በቴክኖሎጂ ኢኖቬሽንና ፈጠራ የላቀ አበርክቶ ያደረጉ ግለሰቦችና ተቋማትን በየዓመቱ ሽልማት የሚያበረክት ብሔራዊ የሳይንስ ሽልማት ጉባኤ በአዲስ አበባ ተመስርቷል። ጉባኤው በከፍተኛ የትምህርትና ስልጠና ተቋማት እንዲሁም በኢንዱስትሪው መካከል ትስስር ለመፍጠር ያለመ ስለመሆኑም ተገልጿል። የመድረኩ አዘጋጅ የሆነው የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርካቶም ጉባኤው ከፖሊሲ አውጪዎች ጋርም ትስስር ለመፍጠር ያለመ ስለመሆኑ ተናግረዋል።
ብሩህ አእምሮ ያላቸው በርካታ ኢትዮጵያውያን አዳዲስ የሳይንስ ምርምር ግኝቶችን፣ ፈጠራና ቴክኖሎጂ በማበልጸግ ለኢትዮጵያና ለዓለም ሕዝብ የበኩላቸውን አስተዋጽኦ እንዲያበረክቱ ተቋማዊና ዘላቂነት ያለው አሰራር ስርዓት ማበጀት አስፈላጊ ሆኖ በመገኘቱ፣ ኮንቬንሽኑ በየዓመቱ በሚካሄድበት ወቅት ሳይንቲስቶች፣ የፈጠራ ባለቤቶችና ቴክኖሎጂስቶች የላቀ የስራ ስራ አቅርበው አሸናፊ ከሆኑ Ethiopian Science Prize እንዲበረከትላቸውና እንዲበረታቱ ምቹ ሁኔታ ከዛሬ ጀምሮ ተፈጥሯል። ይህ ሽልማት በአገሪቱ ትልቁ የሳይንስ ምርምር ግኝቶች፣ የፈጠራዎችና የቴክኖሎጂዎች ልህቀት ማበረታቻ ሆኖ ይቀጥላል።
በጉባኤው የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴም ሳይንስና ቴክኖሎጂ እንዲሁም የሀገር በቀል እውቀቶች ለሀገር እድገት ጉልህ ሚና እንዲያበረክቱ ትኩረት ሰጥቶ መስራት ያስፈልጋል ብለዋል።
የዚህ የትምህርት የምርምርና ቴክኖሎጂና ኢንዱስትሪ ትስስር ኮንቬንሽን ዋና ዓላማም በትምህርት፣ በሳይንስ፣ በቴክኖሎጂ፣ በምርምር፣ በፈጠራና ልማት እየተሳተፉ ያሉ የመንግስትና የግል ተቋማትን በጋራ ለማገናኘትና ጥራትና ተገቢነት ያለው ትምህርት፣ ሳይንስና ቴክኖሎጂ ከማህበረሰብ እና ከኢንዱስትሪ ፍላጎት ጋር ተናቦ ለሀገር ልማት እንዲውል ለማስቻል መደላደል መፍጠር ነው።
ለዚህም በመንግስትና በግል ዘርፉ ቅንጅታዊ አሰራር ሊኖር ያስፈልጋል ብለዋል።
ተሰጥኦ ያላቸውን ወጣቶችና ምሁራን ውጤታማ ምርምር ላይ እንዲያተኩሩ ሁኔታዎችን ማመቻቸትና ማበረታታት፣ የምናፈራቸው የሳይንስ ምርምር ውጤቶች ለሁሉም ተደራሽ እንዲሆኑ የዘመኑን ቴክኖሎጂ በመጠቀምና የተደራጀ የመረጃ ቋት ማዕከል በማቋቋም ለትምህርትና ምርምር አገልግሎት እንዲውሉ መስራት እጅግ ጠቃሚ ይሆናል። ሳይንስና ቴክኖሎጂ የቅርብ ቤተሰብ ከመሆናቸውም ባሻገር እጅግ ተደጋጋፊ በመሆናቸው በእነዚህ ዘርፎች የተሰማሩ የመንግስትም ሆኑ የግል ተቋማት ጥረታቸውን ማቀናጀትና አብረው ማዳበር ይጠበቅባቸዋል።
ወደ እውቀት መር ኢኮኖሚ በሚል መሪ ሀሳብ የተዘጋጀውና ለ4 ቀናት የሚቆየው ጉባኤው የከፍተኛ ትምህርት ተቋማት ተወካዮች፣ የምርምር ተቋማት ዳይሬክተሮች፣ የኢንዱስትሪ ባለቤቶችና መሪዎች የተገኙበት ነውም ተብሏል። ብሔራዊ የሳይንስ ሽልማት በሀገር አቀፍ በተዋቀረ የመማክርት ቦርድ እንደሚመራም ነው በመድረኩ የተገለጸው።